የአንድነታችን ጽኑ መሰረት የሚያስተሳስረን እንደ ሰንሰለት የሚያዋድደን ልብን አዋህዶ የሚያቀራርበን ግርዶሽን ንዶ አብሮነት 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 አብሮነት።
የአብሮነት በረመዳን 9 የፕላቲኒየም ደረጃ ስፖንሰሮች የኢትዮጵያ ንግድ ባንክ፣ ሲቢኢ ኑር፣ ማለዳ ፎም፣ ቃል ስፔሻሊቲ የጥርስ ሕክምና ክሊኒክ፣ ኤቢሲ ሶፍት፣ ኢትኮፍ ኮፊ። የ gold ደረጃ ስፖንሰሮች ኢትዮ ጠቢብ ሆስፒታል፣ ዊኬር ላይት፣ ሚሽካት የገበያ ማዕከል፣ አልፋሪስ ምንጣፍና መጋረጃ። የ silver ደረጃ ስፖንሰሮች እኔ ሪል ስቴት።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وآله وسلم። የተወዳችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። السلام عليكم ورحمة الله تعالى وبركاته።
ረመዳን አንድ ሁለት ቀን እያለ እነሆ ዛሬ ላይ ደርሷል። ገባ ብለን ወጣ የምንልበት ስሜት በጣም ነው የሚረብሸው። አላህ ስብሓነሁ ወተዓላ በአገኘናቸው የረመዳን ቀናት ሁሉ እንዲቀበለን እንደዚሁም የቀሩትን ቀናት በረካ እንዲያደርግልን እንለምነዋለን። በድጋሚ ግን የረመዳን ቢያንስ አሸሩል አዋኢልን እስኪጨርስ ድረስ ረመዳን ሙባረክ ማለት ጥሩ አይደለም?
ምን ትላለህ?
እንግዳ እየተላመዱት ሲመጣ መሰለኝ።
አሁንማ እንግድነትህ እንትን ብሏል፣ በቃ ይባላል። 3 ቀን ካለፈ
እንግዳ እንኳን ደህና መጣ ተብሎ ልክ ሲላመዱት ከ3 ቀኑ ሲያልፍ መሰለኝ እንግድነቱ ቤተኛ የሚሆነውና
ጥሩ ነው። ግን still የእንግድነት ስሜቱ እንዳይወጣብን ከመመኘትም ጭምር ገና ትላንት ነው የገባው ማለት አለብን። እሱ ነው። ያም ስትል ደግሞ ትላንት ነው ስትል እየሄደ መሆኑንም ማስተዋል አለብን ደግሞ አይደል? እያለቀብኝ ነው ማለትም ደግሞ ጥሩ ነው። እንዴ ሳላስበው እኮ 2 ቀን 3 ቀን አለፈኝ ከፊት ለፊቴ ማለትም ያስፈልጋል። ለማንኛውም አላህ ያለፈውን ጊዜ እንዲቀበለን የቀሩትን ጊዜ በረካ እንዲያደርግልን እንማጸነዋለን።
እንዴት ናችሁ ውድ ተመልካቾች? እንዴት ይዟችኋል ረመዳን? እንግዲህ በተለያዩ የኸይር ተግባራት ላይ ተሳትፋችሁ እኒህን ውድ ቀናት በስስት የምንጠብቃቸውን ቀናትና ሌሊቶች እያሳለፋችሁ እንደሆነ ተስፋ እናደርጋለን። አንድ ሰው ወዳጅ ነው፣ አላህ ያቆይልን። ስልክ ሲደውል አሁን በጣም የምትናፍቀው ሰው ስልክ ሲደውል መቦረቅ ነው ያለብህ አይደል? እሱ ሲደውል ግን መፍራት ነው የሚሆነው። የኔ ምላሽ ለምን ቢሆን ጥሩ ነው። ሰላም አለይኩም። ወአለይኩም ሰላም፣ እንዴት ነህ? ደህና ነኝ። ቤተሰብ ደህና ነው? ደህና ነው። ቁርአን ውስጥ ደህና ነው በጣም ያስደነግጠኛል።
ይላል።
ኢማን ውስጥ ደህና ነው? በቃ መልስ አይኖርም።
ይሄ ከባድ ነው።
በጣም
ከባድ ደህና ነው አትል ነገር ራስን ምን ያህል ደህናም ከሆነ
ታውቃለህ። ምን ሲሆን ነው ደህና ነው የምትለው ራሱ እና እሱም አይተውም ደህና ነው ባለበት አላህ ይጠብቀውና እናንተ ስጋ እንዴት ነው?
እውነት ነው።
ቁርአኑ ደህና ነው? ኢማኑ ደህና ነው? ሰደቃው ደህና ነው? መሆን አለበት። ደህና ካልሆነ የታመመ ነገር እኒህን ቀናት ድጋሚ በህይወታችን ላናገኛቸው እንችላለን እና አላህ ባለበት ይጠብቀው። በጣም ጥሩ ወንድማችን ነው።
ይሄ ትልቅ energy ነው።
አዎ በቃ ያስደነግጠኛል።
ግን ድንጋጤ የሚፈጥረው ደግሞ ሌላ ኃይል አለ።
Of course ይሄ ድንጋጤ ወደ መልካም ነገር ነው። Like አሁን ዘንግተህም ከነበረ ደህና ለማድረግ ትነሳሳለህ። ተኮራርፈህም ከሆነ ተረሳስተህም ከሆነ okay በቃ ቁጥሩን ስታየው አሁን ትዝ የሚልህ ቁርአኑና ሌሎች ተግባራት ናቸው።
በኸይር የሚታወስ ወንድም
እጅህ ላይ ያለውን ነገር ስታጣው ምናምን አይነት ስሜት ነው ያለው። በተለይ ቅርብ ያለ ነገር ግን የማታስተውለው ድንገት በሆነ አጋጣሚ ስትጠየቅ ይህን የሚነጥቁን በእርግጥ በጣም ብዙ ጦሶች መጥተዋል። የጊዜ ሌባ መጥተዋል። ምናልባት ቴክኖሎጂ የጊዜ ሌባ ነው። እኛ አሁን ከዚህ ቀደም ምናልባት ቁርአን ላይ አሪፍ መንበረታ የነበረው ከነዚህ ከቴክኖሎጂ ጋር ብዙ app ኦች አልነበሩም።
የሆነ አእምሯችን የሚያደክም ነገር አልነበረም እና ጥሩ ጊዜ እናገኝ ነበር።
በከፊል ነው ግን ምስማማው።
መብዛቱ መሰለኝ።
በከፊል ነው ምስማማው በሰይድ ሀሳብ።
እሱም ማሸነፍ እንዳለ ሆኖ።
ምን ልልህ መሰለህ፣ አንድ አባባል አለ አይደለ? እቃቸውን በአግባቡ ሳይዙ ሰውን ሌባ ይላሉ ይላል ሌባ። እና ቴክኖሎጂ ምን
በኪስህ ይዘው ነው አስበው ሌባ የምትለው።
ልክ አንተም ያነሳው ሀሳብ ልክ ነው። ግን ደግሞ ስሪት ያው ተሰርተህ አይደል እዚህ ጋር የምትደርሰው፣ እንዳትላቀቀው ያንን ነገር ጥለኸው እንዳትሄድ የሚያደርግ ነገር የቅመም ስላለው ትሸነፋለህ። ብዙ ጊዜ ሰዎችን የምንወቅሰው በሲጋራ ሱስ፣ በጫት ሱስ፣ በሌሎች አደንዛዥ እንትኖች ሱስ ወይም በመጠጥ ሱስ ምናምን ሰዎች እንትን ይደረጋሉ። Physically ወደ ሆዳችን ወደ አካላችን የሚገቡ ነገሮች ናቸው። ይሄ የ physical ጤና ጉዳት ነው በአብዛኛው እና ቀስ እያለ ደግሞ ወደ አእምሮ ጉዳት ይመጣል። ከቴክኖሎጂ ጋር ያሉ ነገሮች ደግሞ addiction፣ እነሱም ወደ addiction ዞረዋል።
ሱስ
አሁን scroll the new addiction ነው ይባላል። እጅህ ለምዷል። በቃ ምንም ጋዜጣ ይዘህ እንደዚህ ነው የምትለው ወይ እንደዚህ ነው የምትለው፣ ጋዜጣ ይዘህ እኮ ይመስላል።
ጋዜጣ ግን ትይዛለህ ዛሬ?
ያሉትንም ማለት ነው። ተው እንደነዚህ አይነት ነገሮች እና የጊዜ ሌባዎች ብለህ ጠቅሳቸዋል። Real ነው፣ የምር ነው። ላለመሰረቅ መጠንቀቅ አንተ ይጠበቅብሃል። ግን ደግሞ አሉ፣ ሌቦቹ አሉ። ከሌቦቹ ጋር ተአሙል እንዴት ነው የምታደርገው ነው። ጊዜ ሊሰርቅ መጥቶ እንትን ሲል no አልፈልግም፣ ይሄ እኔን እንትን አይደረግም የሚል ሀሳብ መስጠት ያስፈልጋል። ስለዚህ አላህ ጊዜያችንን በረካ እንዲያደርግልን እኛም በአግባቡ የምንጠቀም ሰዎች እንዲያደርገን ዱዓችን ነው ኢንሻአላህ። ዛሬ ምናልባት እንደ መግቢያ ለተመልካቾች recently አንድ ሁለት መልእክቶች ደርሰውኝ ነበር። ከዚህ ከተራዊህ ሰላት መሄድና መመለስ ጋር፣ የፈጅር ሰላት መውጣትና መመለስ ጋር ያሉ የደህንነት ስጋቶችን በተመለከተ፣ ያው ሰው ምንም እንኳን ለኸይር ነገር ቢንቀሳቀስም እንዳልከው አሁን ሌባው አለ፣ አንተ ነህ መጠንቀቅ ያለብህ እንደማለት ነው። እና አንዳንድ ዘረፋዎች፣ hang መደረግ፣ ሰዎች exactly የሚወጡበት ሰዓት ይታወቃል፣ በየት በኩል እንደሚያልፉ ይታወቃል። እና ይሄ የተጠና ነው። 2-3 ቀን ካጠናህ በኋላ አራተኛው ቀን ላይ የፈለገውን ሊያደርግ ይችላል። ስለዚህ
ረመዳን ላይ ደግሞ እየተዘወተረ ነው እንደዚህ አይነት ነገር።
Recently እየሰማን ነው እና
ፈጅርም ላይ በአጋጣሚ የምሰግድበት መስጊድ ተነስተው ከሰላት በኋላ ቃሉ ስለገረመኝ ነው። ፈታሾች በዝተዋል ተብሏል። እንዲህ እያሳዩ ማለት ነው። ምልክት እንደ ደረታቸውን እንደዚህ ነካ ነካ ፈታሾች አሉና ራሳችሁን ጠብቁ ሲሉ እየሰማሁኝ ነበር።
ይሄ ለሁለቱም አካል ነው መልእክቱ። መጀመሪያው ሰላምና ጸጥታን ሊያስከብርልህ የሚገባው አካል የዜጎችን ደህንነት መጠበቅ ምንም እዚህ ሊባል
ማረጋገጥ ቀዳሚ ኃላፊነትና ተግባሩ ነው።
ዜጎች በነጻነት በሀገራቸው በአካባቢያቸው በሰላም ወጥተው መግባትን መልመድ አለባቸው። በድንጋጤ በስጋት ሁሌ እንደ እንትን ፀሐይ ሳይወጣ ከጓዳ ያልወጣም አይነት ስሜት አይሆንም።
የሌሊት ወፍ ባታረጉን እያልክ ነው።
እንደዛ የሌሊት ወፍማ ጥሩ ነው እኮ፣ ሌሊት ላይ ይንቀሳቀሳል።
አይከብድም። በእርግጥ አሁን ቤት ዘራፊዎች ምናምን አሉ። በንቃት የዝናብ ሰዓት ምናምን ጠብቆ የሚያጠቁ፣ የሱብሂ ሰዓት ጠብቆ የሚያጠቃ ሌባ።
እንዴ ሱብሂ ላይ እኮ ጫማ ይሰረቅ የለ እንዴ?
ሱብሂውን
አለ በደንብ እንጂ።
ምልህ ፈጅር ላይ ጫማ ለመስረቅ የሚነሳ አለ፣ ለአላህ ለመስገድ የሚነሳም አለ።
ይሄ በጣም ከባድ ከባድ ነገር ነው ማለት ነው። እንዲሁ በቀላሉ የምናልፈው አይደለም። የሚመለከተው አካል ይሄንን ያስብበት። አንደኛ፣ ሁለተኛ እኛም ራሳችን እንዳልከው ነው፣ በቃ ጥንቃቄ ማድረግ ይጠበቅብናል። የመጀመሪያው ነገር አንድ አካባቢ ያለ ሰዎች ሰብሰብ ብለን መንቀሳቀስ፣ ስንሄድም ሆነ ስንመለስ በነጠላ ብቻችንን ከምንሄድ ሰብሰብ ብለን ብንንቀሳቀስ በተቻለ መጠን። አቋራጭ መንገዶች ሊኖሩ ይችላሉ። ቶሎ ወደዛ ቦታ ሊያደርስ የሚችል safe ያልሆነ አቋራጭ መንገድ፣ safe የሆነውን ረጅሙን መንገድ መምረጥ፣ ብርሃን ያለበት ከሰዎች ጋር በደንብ ሊያገናኘን የሚችል safe ነው ተብሎ የሚታሰቡ መንገዶችን ማሰብ ያስፈልጋል። እችን እንደ caution አንዲት እህት የ share ያደረገችው ነው። ተራዊሕ ነው፣ 4 ሰዓት ላይ ሰው ሲመለስ እኔ drive እያደረግኩ ነው እና ጭር ብሏል መንገዱ። እኔ እየነዳ ሆኖ የሆነ ሰው የማይማ የጠመጠመ ብቻውን መንገድ ላይ ይሄዳል በነፃነት እና የሆኑ ሰዎች በቃ ስልክ እያወራ ነው የሚሄደው። እሱ ደግሞ መንገድ ላይ ነው፣ መሀል መንገድ ላይ ነው። ሶስት ሰዎች መጡ። ሁለቱ አቅፈው ያዙት፣ አንደኛው ከኪሱ ያለውን አወጣ። ከዛ እኔ አልቻልኩም፣ መኪናዬን አቆምኩና ወጥቼ ኡ ብዬ ጮህኩኛል። ስጮህ የሆነ ሰው ከየት እንደመጣ አላወቅኩትም። አራተኛ ሰው የመኪናዬን መስታወት በድንጋይ ከዛ እኔም ለራሴ ፈርቼ እንደገና አስነስቼ ሄድኩኝ። ሰውየውም አልተረፈ፣ እኔም አልተረፍኩም፣ ማንም እንትን አላደረገምና እባካችሁ የሚል መልእክት።
Minimum እኮ አሁን ኃላፊነቷን እኮ ትወጣለች። ያደረገችው ነገር ልክ ነው ልክ አይደለም ሌላ ጉዳይ ነው።
ያ እሷ ግን በቃ
አላስቻላትም። Of course እንደሱ ነው።
እና ሙስሊም ያልሆነች ወገን ነች ደግሞ እንደዚህ ያደረገችው እና እሷም ነች እንትን እባካችሁ እንደው ለእንዲህ ስትወጡ ይሄን ጥንቃቄ
አላፊክራ ይሄ ዝርፊያ፣ ነጠቃ፣ ሌብነት መሰል እንዲህ ኃይልን ተጠቅመው የሰዎችን ንብረት የመውሰድ እንቅስቃሴ ከቀን ወደ ቀን መልኩን እየቀየረ መጥቷል። እንደውም ከዚህ ቀደም በአዲስ አበባ ደረጃ የማናውቃቸው አይነት የሌብነት እንትኖች እየመጡ ነው። ያው አሁን ቅድም ያነሳው የቴክኖሎጂ አንድ ራሱን የቻለ tip ነው አይደል? ለሰዎች እንዴት አሁን ቁልፍ እኮ እንዴት እንደሚከፈት ምናምን እኮ በቃ simply ያሳያል አይደል? እዛ ላይ tutor ምናምን ይሰጣል። አንድ የሕክምና ሰው ሞቶ ነው፣ በሩ ላይ ነው የሞተው እና ኪስ ውስጥ ያገኙት ግን 1 ብር ነው 2 ብር አካባቢ ነው። ገደውታል። Already አዎ በቃ ምንም የለም።
ከገደሉት በኋላ
እንደዚህ አይነት ኃይልን የቀላቀለ ራሱ እኮ ዝርፊያ ምናምን ብዙ አልተለመደም ነበር። አሁን ግን ከባድ ሆኗል። አራት አምስት ስድስት ሆኖ ተሰብስቦ ሀታ በመኪና እየሄድክ አይደል የሆነ አስጨናቂ ነገር ውስጥ system ኡን ማውራት አሁን ጥቅም ስለሌለው ነው። በየጊዜው ግን በጣም መልኩን እየቀየረ መጥቷል እና እንዳልከው በጣም መጠንቀቅ የሚፈልግ ወቅት ነው። 4 ሰዓት ላይ ምሽት 4 ሰዓት አንዳንድ spot ኦች በጣም ከባድ ናቸው። አይደለም ለብቻ አራት አምስት ስድስት ሆነህም ከቁጥጥር ውጭ ሊሆኑ የሚችሉ ነገሮች እንደሚያጋጥሙ ማሰብ ተገቢ ነው። መጠንቀቅ ጠቃሚ ነው። አንዳንድ ጊዜ ያው አላህ ይጠብቀኛል ብለህ የምትዘናጋውም ነገር ልክ አይደለም አይደል? ሸርዑም የሚለው እሰራትና አስረህ ከዛ በኋላ ተወከል ነው እንጂ ግመሉን ሳያስሩ አላህ ይጠብቀዋል ብሎ መግባት ግመሉን ሊያስነጥቅ ይችላል።
ግመልህን አስረህ
ይህንን መጠንቀቅ ተገቢ ነው።
በተለይ እንደው ማስጠንቀቂያውን በደንብ ለማስረጽ ያህል ራቅ ብለን ከአካባቢያችን ባንሰግድ፣ አካባቢያችን ላይ ለመስገድ ብንሞክር፣ ምናልባት የተራዊ ከባዱ ነገሩ እሱ ነው። የሱብሂ ሰላት ደግሞ ተመሳሳይ ነው ሰዓቱ። አየ እንዳልከው ተጠባብቆ መውጣቱ በጣም የተሻለ ነው እና ራሳችን መጠበቁ ላይ ደግሞ በደንብ ትኩረት ብናደርግ ጥሩ ነው።
ከዛ ውጭ ግን በትናንትናው ዕለት ያው ጥሩ ያልሆነ ዜና ሰምተን ነበር አይደል? የሚንበር ቲቪ የፌስቡክ ገጽ በአጋጣሚ ሆኖ በተንኳሾች ከቁጥጥራችን ስር ወጥቷል። ለማስመለስ ቴክኒካዊ ጥረት እየተደረገ ነው የሚገኘው። እስከዛ ድረስ ግን ተለዋጭ የሆነ የፌስቡክ አድራሻችንን join እንድታደርጉ ወይም እንድትከታተሉ ለማስታወስ እንወዳለን። ምናልባት cyber security ሌላው ትልቅ እየተጋረጠብን ከሚገኙ ነገሮች አንዱ ነው። በዚህ አሁን በ2 ወር ውስጥ ብቻ ከተማችን ውስጥ የሚገኙ እስላማዊ የሚዲያ ተቋማት ላይ ከባድ የሆነ ዘመቻ ነው የተከናወነው። ለምሳሌ አንጋፋ አፍሪካ ቲቪ ልክ እንደኛው ፌስቡክ ገጹን ከቁጥጥር ውጭ ሆኗል። ዳዕዋ ቲቪ የዩቱብ ቻናሉን ከቁጥጥር ውጭ ሆኗል። ሚላን መልቲሚዲያ የዩቱብ ቻናሉ ከቁጥጥር ውጭ ሆኗል። ዛዊያ እንደዚሁም ቴሌቪዥን የዩቱብ ቻናሉ ከቁጥጥር ውጭ ሆኗል። የኛም አሁን የፌስቡክ ያ ማለት የሆነ ተቀራራቢ አካባቢ ላይ እየተደረገ ያሉ የግለሰቦችም በግልም ደረጃ ያሉ አሉና እንደዚህ እንቅስቃሴ ላይ ያሉ ነገሮች አሉ።
የግለሰቦችም ጭምራል።
So በተቻለ መጠን ይሄ የ digital literacy ያችንን ማሳደግ መጨመራችን ወይም ከዲጂታል ነገር ጋር ያለንን ትውውቅ፣ የተላከልን link ሁሉ click አይደረግም። Share ለ100 ሰው share ያድርጉና 100 ብር ያገኙ ይላል። Share በማድረግ 100 ብር ካገኘሁ ብለህ ትበትናለህ። አንተ በበተንከው መጠን ያ ሁሉ ሰው አደጋ ውስጥ ሊወድቅ ይችላልና ይህን ጥንቃቄ ማድረግ እንዳይዘነጋ ለማስታወስ።
የአብሮነታችን አጋር የሆኑ ድርጅቶችን እናመሰግናለን።
በጣም መልካም።
የፕላቲኒየም ደረጃ ስፖንሰራችን የሆነው ሲቢኢ ኑር፣ የኢትዮጵያ ንግድ ባንክ ሲቢኢ ኑር የፕላቲኒየም ደረጃ ስፖንሰራችን ሆኖ የአብሮነት 9 አጋራችን ሆኖ ከኛ ጋር ይቆያል። በዚህ ዓመት አብሮነት ለበጎነት በረመዳን በሚል መሪ ቃል የተለያዩ መርሃ ግብሮችን በማካሄድ እቅድ ይዞ እየተንቀሳቀሰ ይገኛል። በተለያዩ ከተሞች ኢፍጣር፣ ማዕድ ማጋራት፣ ሲቢኢ ኑር ሰደቃና የደንበኞች ቤት ለቤት ዝያራ እያደረገ ይገኛል። በተለይም እንደዚህ በጎ ስራ በተቋም ደረጃ በጣም የሚበረታታ ነው። ረመዳን ደግሞ የበጎነት የኸይር ወር እንደመሆኑ ማለት ነው። ከዚህ በተጨማሪ ደግሞ የዘካ campaign እያካሄደ መሆኑና ከሰሞኑ ዘካን አስመልክቶ በኢትዮጵያ ንግድ ባንክ ዋና መስሪያ ቤት ልዩ የውይይት መድረክ ማዘጋጀቱ ይታወሳል። በድጋሚ ረመዳናቸው የተባረከ ይሁን ይላል የኢትዮጵያ ንግድ ባንክ ሲቢኢ ኑር።
አላህ ኢባዳችሁን እንዲቀበላችሁ ይመኝላችኋል። ሌሎችም ስፖንሰሮች አሉ።
በፕላቲኒየም ደረጃ የአብሮነት በረመዳን 9 ሌላኛው አጋራችን ኢቲኮፍ ኮፊ ነው። በሀገራችን የ coffee house አገልግሎት በጥራትና ደረጃው ልቆ በዓለም አቀፍ ስታንዳርድ ቡናን ያጣጥሙ ዘንድ ኢቲኮፍ Taste Test ዝግጅቱን አጠናቆ ብቅ ብሏል። አሁን ደግሞ ከጁሊያ ናት አይደለች?
አዎ፣ ጁሊያ ነች አለች፣ መሊካም አለች።
መሊካ አለች።
ሌላ ደግሞ አለ፣ ከዛም ከፍ ያለ።
አዎ፣ እንደየ ceremony ው እንደየዝግጅቱ ለአንተ CEO ነው ይሄ በቃ። ቁጥሩ ከፍ ሲል እስከ 50 ሰው ምናምን ሲሆን ደግሞ ለብቻው ራሱን ይቻላል። እስከ 200 ሰው የሚያስተናግዱ ማሽኖች አሏቸው። ኢቲኮፍ ኮፊ አሁን ደግሞ ረመዳን ነው ወቅቱ። ቀድማችሁ ቀጠሮ ብታስይዙ ደውላችሁ ሰብሰብ ብላችሁ ትመጡ ቆንጆ የኢፍጣር ምሽት እኛ ጋር ማሳለፍ ትችላላችሁ እያላችሁ ይገኛል። ስለዚህ ቀድማችሁ ደውላችሁ ቦታ በማስያዝ ከወዳጅ ቤተሰብ ዘመዶቻችሁ ጋር በጋራ ማፍጠርን እንግዲህ ጋብዟችኋል። ፒያሳ እሪ በከንቱ ከበርጌስ ክሊኒክ ፊት ለፊት ነው የሚገኘው። ኢቲኮፍ ኮፊ የፕላቲኒየም ደረጃ አጋራችን ነው። እናመሰግናለን።
ሌላኛው የፕሮግራማችን የፕላቲኒየም ደረጃ ስፖንሰር የሆነን ቃል ስፔሻሊቲ የጥርስ ሕክምና ክሊኒክ ነው። ለበርካታ ዓመታት የበርካቶችን ፈገግታ ጥራት ባለው አገልግሎቱ በመመለስ የሚታወቀው ቃል ስፔሻሊቲ እንኳን ለተከበረው የረመዳን ወር በሰላም አደረሳችሁ ብሏችኋል። እንግዲህ እናንተም ጋር የጥርስና የአፍ ውስጥ ችግሮች ከገጠሟችሁ ቀድማችሁ ወደኛ ጎራ በሉ፣ መፍትሄውን በጋራ እንፈልጋለን። በርካቶች ደግሞ በአገልግሎታችን ኮርተው ተመልሰዋል ብለዋል። ፕሮግራማችንን በፕላቲኒየም ደረጃ ስፖንሰር ስላደረጉልን ቃል ስፔሻሊቲ ጥርስ ሕክምና ክሊኒክን እናመሰግናለን።
ሌላኛው የፕላቲኒየም ደረጃ ስፖንሰራችን የሆነው ኤቢሲ ሶፍት ነው። ኤቢሲ ሶፍት ከዚህ ቀደም በዳይፐር ምርቱ ይታወቃል። ጥራት ባለው በአዲስ መልክ በሶፍት ምርቱ ደግሞ ብቅ ብሏል። 100% ከእንጨት የተመረተ ሲሆን ባለሶስት ተደራራቢ ምንም አይነት ብናኝ የሌለው ለቤት፣ ለቢሮ፣ ለሬስቶራንት እንዲሁም ለሌሎች አገልግሎቶች በተለያየ አስተሻሸግ ቀርቦልዎታል። እንደዚህ ከፊታችን እንደሚያዩት መኪናቸው ላይ አስቀምጠው መጠቀም ይችላሉ። ማዕድ ላይ በተለይ ጠረጴዛ ላይ ውበቱም ተመልካቾቻችን እንደሚመለከቱት ነው። ኤቢሲ ሶፍት የፕላቲኒየም ደረጃ ስፖንሰራችን ሆኖ የአብሮነት በረመዳን ዝግጅታችን ከእናንተ ከተመልካቾቻችን ጋር እንደዚህ በደማቁ እንድናሳልፍ አጋዣችን ስለሆነ ከልብ እናመሰግናለን።
ሌላኛው አጋራችን ማለዳ ፎም ነው። ማለዳ ፎም በፕላቲኒየም ደረጃ የአብሮነት ፕሮግራማችን አጋር ስለሆነ እናመሰግናለን። እንደሚታወቀው ወቅቱ ረመዳን ነው። አማኞች ቀኑን በሲያም ሌሉን በቂያም ነው የሚያሳልፉትና አረፍ ስትሉ ደግሞ ምቾት ያስፈልጋችኋል። ዘመኑ በደረሰበት የፎም ቴክኖሎጂ ጥራታቸውን የጠበቁ ለእናንተ የሚገባውን ምቾት የሚለግሱ ምርቶቻችን እለታችሁን ብሩህና የተሳካ ከማድረግ ባለፈ ምርታማ እንድትሆኑም እንደዚሁ ያግዛችኋል እያለ ይገኛል። ማለዳ ፎም የሚታወቅ ነው። ማለዳ ፎም በሚታወቅበት ጥራት የሚያመርታቸው የፎምና የቦንድድ ምርቶቹ በሀገር አቀፍ ደረጃ የመጅሊስና የሶፋ አምራቾች ቀዳሚ ምርጫ በመሆኑም ኩራት ይሰማናል እያለ ይገኛል። ኢንዱስትሪውን በአጭር ጊዜ እየመራ የሚገኘው ማለዳ ፎም አብሮን እየሰራ ስለሆነ እጅግ በጣም እናመሰግናለን።
ሌሎች ደግሞ እንደዚሁ የ gold ደረጃ ስፖንሰሮች ከኛ ጋር ይገኛሉ። ሁሌም ለጤናዊ የሚተጋው ኢትዮ ጠቢብ የፕሮግራማችን የ gold ደረጃ ስፖንሰር ሆኗል። የብርሃን ዓለም የሆነው ዊኬር እንደዚሁ በ gold ደረጃ ከኛ ጋር ይገኛል። ሁሉንም በአንድ ቦታ የሚለው ሚሽካት የገበያ ማዕከል የፕሮግራማችን የ gold ደረጃ አጋር ነው። እንደዚሁም ውበትና ጥራትን መለያው ያደረገው አልፋሪስ የምንጣፍና መጋረጃ ፕሮግራማችንን በ gold ደረጃ ስፖንሰር አድርጎልናል። እንግዲህ እንደዚህ ደግሞ ድምቅ ብለን የቀረብንበትን ምንጣፍ አቅርቦልናል። እናመሰግናለን።
Silver ደረጃ ስፖንሰሮችም አሉት። አብሮነት በረመዳን 9 እኒ ሪል ስቴት አብሮን እየሰራ ነው። በ silver ደረጃ የፕሮግራማችን አጋር ስለሆነ እናመሰግናለን። ሚና ፈርኒቸር ምችት ብሎን ፕሮግራሙን እንድንመራ አግዞናል። በጣም ነው የምናመሰግነው። ቡኻሪ ብራንድ አልባሳት እንደዚሁ ከኛ ጋር ነው። አልፋሪስ ቀደም ሲል ስታነሳው እንደነበረው አድምቆናል። ሁሉንም አጋሮቻችንን እጅግ በጣም እናመሰግናለን።
ቡና የሚወድ ሰው ተወግቼ ልምጣ ነው የሚለውና እኔ ቡና ተወግቼ እስክመጣ ድረስ እናንተ ከእንግዶቻችሁ ጋር ቆይታ
እኔ ልጋብዘዋ ዛሬ።
አዎ፣ ደስ ይለናል።
የምን ይሁንልህ? የሊሙ ይርጋ ጨፌ?
የተመኘውን ያገኛል። እግረ መንገድ ግን እንደው ለተመልካቾችም ያው የአፍታ እረፍት ወስደን ስንመለስ የምናገኛቸው እንግዶች ይኖራሉ። የተለመዱ ፕሮግራሞቻችን አየራቸውን ጠብቀው የምናገኛቸው ነው የሚሆነው። የኢትኮፍ እንደው ቡና ለቡና ብለህ በሄድክበት ለመንፈስም ለአካልም የሚጠቅሙ ነገሮችን እንደዚሁ ታገኝበታለህ። በረመዳን በልዩነት ለኢፍጣር የሚሆኑ ዝግጅቶችን አዘጋጅተዋል። በነገራችን ላይ የመጨረሻው ፎቅ ላይ መስገጃ ቦታ ደግሞ አመቻችተዋል። ምናልባት ደግሞ አንዳንዴ ረፍዶብህ ጎራ ማለትም ከፈለክ ለመስገጃ የሚሆን ቦታ እዛው የምታገኝ ነው የሚሆነው። ስለዚህ እሱንም ለማስታወስ እንወዳለን። እሳቸው እስኪወጉ ድረስ ለተመልካቾች የአፍታ እረፍት ሰጥተን ተመልሰን እንመጣለን። ቀዳሚ ፕሮግራሞቻችንን እንጋብዛችኋለን። ተመልካቾቻችን ወደ በኋላ ላይ ደግሞ ለየት ያሉ እንግዶች አሉን፣ ሀሳባቸውን የምንጋራቸው እሱንም ጭምር ነው በጋራ የምንጋብዛቸው። እስከ ፕሮግራማችን ፍጻሜ አብራችሁ
አብሮነት፣ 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 አብሮነት።